የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ክብርት ወይዘሮ መዓዛ አሸናፊ በፌዴራል ፍርድ ቤቶች የ2013 ዓ.ም የበጀት አፈጻጸምና የወደፊት የትኩረት አቅጣጫ ላይ ጋዜጣዊ መግለጫ ሰጥተዋል። በመግለጫው ላይ የዳኝነት አገልግሎት አሰጣጥ ቅልጥፍና፣ የዳኝነት ግልጽነት፣ ተደራሽነትን ማስፋት፣ የዳኝነት ነጻነትና ተጠያቂነት፣ ስልጠናና አቅም ግንባታ፣ በአጠቃላይ በአገልግሎት አሰጣጥ የሚቀርቡ ቅሬታዎችና ምላሽ፣ የፍትሐ ብሔር ፍርድ አፈጻጸም፣ የተከላካይ ጠበቃ ጽሕፈት ቤት አሰራርና የስራ ሂደትን በተመለከተ፣ የበጀት አጠቃቀምና የዳኝነት አገልግሎት ክፍያ አሰባሰብ፣ ህገ መንግስት አጣሪ ጉባኤን በተመለከተ፣ የፌዴራል ዳኞች ጉባኤ አስተዳደር በ2013 ዓ.ም በፌዴራል ጠቅላይ ፍርድ ቤት የተሰሩ ዋና ዋና ስራዎች፣ በፌዴራል ጠቅላይ ፍርድ ቤት የወደፊት አቅጣጫን በተመለከተ ማብራሪያ ሰጥተዋል።
ለፍርድ ቤቶች ከቀረቡ ልዩ ባህሪ ካላቸው ጉዳዮች ውስጥ ከምርጫ ጋር የተያያዙ ጉዳዮች ፍርድ ቤቶች እንዲመለከቱ በምርጫ አዋጁ ተልዕኮ ላይ በተሰጣቸው መሰረት፣ ከስድስተኛው ሀገራዊ የምርጫ ሂደት ጋር በተያያዘ የምርጫ ሂደቱ በይፋ ከተጀመረበት ጊዜ አንስቶ በፍርድ ቤቱ ስለተከወኑ ስራዎች መረጃ ሰጥተዋል። በፌዴራል ጠቅላይ ፍርድ ቤት የሚገኙ አምስት ችሎቶች የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ውጤት የሆኑ የዲጂታል መሳሪያዎችን እንዲገጠምላቸው በማድረግ፣ ባለጉዳዮች በችሎት ውስጥና ውጪ የችሎት ሂደቱን እንዲከታተሉ በማድረግ የዳኝነት ግልጽነትን ለማጠናከር እንደተቻለ አስረድተዋል።
በወንጀል ተጠርጥረው የተከሰሱ ዜጎች በኢኮኖሚ አቅም ማነስ ምክንያት የሕግ ድጋፍ አገልግሎት ማግኘት ባለመቻላቸው ፍትህ እንዳይስተጓጎል ለማድረግ በፌዴራል ጠቅላይ ፍርድ ቤት ስር የተከላካይ ጠበቆች ጽሕፈት ቤት ማሻሻያ ስራዎችንም በመከወን አገልግሎቱ ጥራት ያለው እንዲሆን ለማድረግ ከፍተኛ የሆነ ጥረት መደረጉን ገልጸዋል።